በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ለምትገኙ የኦርቶዶክስ ተዋሕዶ ልጆች በሙሉ እንኳን ለቅዱሳን ነገስታት አብርሃ ወአጽብሃ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅዱሳን አብርሃ ወአጽብሃ እነዚህ ነገስታት ሞገሶቻችን ብርሃኖቻችን ናቸውና ደስ እያለን እንወዳቸዋለን፣ እናከብራቸዋለን። ሥላሴ ቢመርጧቸው ዛሬ ላለንበት ሕይወት መሰረቱን ጥለው አልፈዋል። ሁለቱ ቅዱሳን ነገስታት መንትያዎች ሲሆኑ ወላጆቻቸው ንጉሥ ታዜር አይዛና ሰይፋረድ እና ንግሥት አህያዋ ሶፊያ ይባላል። ንጉሱና ባለቤቱ ልጅ ቢያጡ ወደ እግዚአብሔር ለመኑ። ፈጣሪም በቅዱስ ሚካኤል አብሳሪነት ሁለት ዕንቁዎችን አስረከባቸው። ንግሥት አህያዋ ወይም ሶፊያም መጋቢት 29 ቀን በ311 ዓመተ ምህረት ጸንሳ ታኅሳስ 29 ቀን በ312 ዓመተ ምህረት ሁለቱን ቅዱሳን ወልዳቸዋለች። አምላክ ሽሙጥን አርቅልኝ ስትልም አዝጓጉ ብላቸዋለች። እነዚህ ሁለት ፍሬዎች በልጅነታቸው ከወቅቱ ሊቀ ካህናት እምብረም ኦሪቱን ጠንቅቀው ተምረዋል። ከእግዚአብሔር የተሰጡ ናቸውና በ12 ዓመታቸው ወደ ቤተ መቅደስ ገብተዋል። ትንሽ ቆይቶ ግን አባታቸው ታዜር በማረፉ ሕዝቡ ሁለቱን ቅዱሳን ንገሱልኝ አላቸው። እነርሱም እኛ የፈጣሪ አገልጋዮች ነንና አንችልም በማለታቸው ለተወሰነ ጊዜ እናታቸው አስተዳደረች። ቆይቶ ግን ቅዱስ ሚካኤል ለሊቀ ካህናቱ እንበረም የፈጣሪ ፈቃዱ ስለሆነ አትዘኑ፣ ሁለታችሁም በአንድ ዙፋን ላይ ንገሱ፣ ታላቅ ጸጋ ለሀገሪቱ ይሆናል በላቸው አለው። ሊቀ ካህናቱም የታዘዘውን ተናግሮ በ19 ዓመታቸው ሁለቱም በአንድ ዙፋን ላይ ንግሥት ኢትዮጵያ ሲል አስቀምጦ ቀባቸው። ስማቸውን ኢዛና ሳይዛና አላቸው። ቅዱሳኑ እንደነገሱ ቀዳሚ ስራቸው የቀናቸውን ሃይማኖት መፈለግ ሆነ። በወቅቱ ፍሬምናጦስ ወይም የኋላው አቡነ ሰላማ በቤተ መንግስቱ ውስጥ የቅርብ አማካሪ ነበርና ጠርተው ተጨዋወቱት። አንተ ወንድማችን ክርስቶስ ይወድሃል፣ ክርስቶስ ይወርዳል ይወለዳል ተብሎ የተቆጠረውን ሱባኤ እኮ አልፏል። ምን ነው ቀረሳ? በእርግጥ ምስጢሩን ንገረን አሉት። እርሱም አትቶ አመስጥሮ ከ300 ዓመታት በፊት አምላክ ሰው መሆንና ዓለምን ማዳኑን አስተማራቸው። አጥምቀን ቢሉ አልችልም አላቸው። እርሱም ከብዙ ስጦታ ጋር ወደ ግብጽ ላኩት። ቅዱስ አትናቴዎስም ፍሬምናጦስን አቡነ ሰላማ ብሎ ከብዙ መጻሕፍት ጋር ላከው። በመጀመሪያ ኢዛናና ሳይዛን ተጠመቁ። ስማቸውም አብርሃ ወአጽብሃ ተባለ። ቀጥሎም ሰራዊቱና ሕዝቡ ተጠመቀ። ሀገራችንም በእነዚህ ቅዱሳን አማካይነት ከጨለማ ወደ ብርሃን ወጣች። የክርስትና ደሴት ተሆነች። ሀገረ እግዚአብሔር እናቷንም አጸናች። ቅዱሳኑ ከዚህ በኋላ በሞገሰ ክርስትና ያስፋፋ ዘንድ ደከሙ። ከ154 በላይ አብያተ ክርስቲያናትን ሲያንጹ አብዛኛዎቹ ፍልፍል ነበሩ። በተለይ ግን በአክሱም ከተማ ላይ ያነጿት 12 ቤተ መቅደሶች የነበሯት የጽዮን ቤተ ክርስቲያን ልናያት ትናፍቀናለች። ጌጧ ብርሃኗ ውል ውል ይልብናል።
ይህችን ቤተ ክርስቲያን በ10ኛው ክፍለ ዘመን የዮዲት ጉዲት በእሳት አውድማታለችና መሰረቱ ግን ዛሬም አለ። ቅዱሳን አብርሃን ወአጽብሃ ግን ክርስትናን ለማስፋፋትና መንግስትን ለማጽናት ሲሉ ከአክሱም በተጨማሪ በሸዋም ዙፋንን ዘረጉ። ለብዙ ዓመታትም አምላክ በፈቀደው መንገድ እስከ የመን ድረስ ገዙ፣ ክርስትናንም አስፋፉ። ቅዱስ አብርሃ በተወለደ በ52 ዓመቱ በ364 ዓመተ ምህረት ጥቅምት 4 ቀን ሲያርፍ ወንድሙ ለ15 ዓመታት ብቻውን አስተዳድሯል። በ379 ዓመተ ምህረት ደግሞ በዚሁ በጥቅምት 4 ቀን ቅዱስ አብርሃ በተወለደ በ67 ዓመቱ በክብር አርፏል። ከሁለቱም መቃብር ላይ ለ30 ቀናት የብርሃን ምሰሶ ተተክሎ ታይቷል። ጌታችንም በማይታበይ ቃሉ ስማቸውን የጠራ መታሰቢያቸውን ያደረገውን እምርላቸዋለሁ ሲል ቃል ኪዳን ገብቶላቸዋል። አምላከ አብርሃ ወአጽብሃ ድሃ ተበደለ፣ ፍርድ ተጓደለ የሚል ዳኛ ሃይማኖቱ የቀና መሪንም ያምጣልን። የቅዱሳኑን ክብር በእኛ ላይ ያሳድርብን። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና መኳንንትም ሁሉ እንዳደርጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን በጌታችን በኢየሱስ ክርስቶስ ፊት መልካምና ደስ የሚያሰኝ ይህ ነው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 4። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።